ሰላም፣ እንዴት ናችሁ? የአዶት እናት ዩቲዩብ ቻናል ተከታታዮቼ፣ ዛሬ በጣም አሪፍ እንግዳ ይዤላችሁ መጥቻለሁ። የአዶት ዩቲዩብን channel subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ዛሬ የምትገርም እንግዳ አለችኝ፣ የምትገርም ማለት ነው። ግን እኔ ስለ አንቺ አላስተዋውቅም። አንቺ ራስሽ ተዋውቀሻቸው የኔ ቤተሰብ ነሽ፣ የእነሱም ቤተሰብ ትሆኛለሽ ማለት ነው። ከስምሽ ይጀምራለሁ።
እሺ፣ ስሜ ፍሬ ህይወት ታምሩ እባላለሁ። የኦሮሚያ ብሮድካስቲንግ ኔትወርክ ጋዜጠኛ ነኝ።
ፍሬህይወት ሌላም በጣም የተካነችባቸው በርካታ ሙያዎች እንዳሉ አውቃለሁ። እሱን ታስተዋውቂልኛለሽ።
አዎ፣ ወደ ጋዜጠኝነት ሙያ ከመግባቴ በፊት በ art ውስጥ ነበርኩኝ። ሙዚቃ ሰራ ነበረ፣ ድራማዎችን ሰራ ነበረ፣ የቴሌቪዥን ድራማዎችን፣ እንዲሁም የ modeling ስራ ሰራ ነበረ። የቁንጅና ውድድሮችን በ2001 የቁንጅና ውድድር Miss Bright Millennium ወይም ወይዘሪት ብራይት ሚሊኒየም የሚል የቁንጅና ውድድር አሸናፊ ነበርኩኝ።
ስለዚህ ዛሬ እኔና ፍሬ ያው ቤተሰባዊ ጨዋታዎችን እንጫወታለን ማለት ነው። ፍሬዬ፣ መጀመሪያ ያው ሰዎች ይወቁሽ፣ እንተዋወቅሽ ሁላችንም። እስኪ ፍሬ ማለት ማናት? መነሻዋ፣ የት ተወለደች እና አሁን ያለችበት ደረጃ ምን ይመስላል?
ትውልዴ ጅማ ነው። ተወልጄ እስከተወሰነ እድሜ ያደግኩት። ከዛ በኋላ ወለጋ ሄድኩኝ። ከወለጋ ደግሞ ወደ አዲስ አበባ መጣሁ። ከአዲስ አበባ ደግሞ ለስራ ወደ አዳማ መጣሁ ማለት ነው። እስካሁን ያለሁት አዳማ ነው። ባለትዳርና የሁለት ልጆች እናት ነኝ።
ልጆችሽን ታስተዋውቂልኛለሽ?
በሚገባ።
አሁን እሷ የወለደች ትመስላለች። እሺ፣ የስንት የስንት ዓመት ልጆች አሉሽ?
የመጀመሪያ ልጄ 15 ዓመቱ ነው። ሁለተኛ ልጄ ደግሞ 9 ዓመቱ ነው።
አዎ፣ ያው ፍሬ እንግዲህ ትዳር የተቀላቀለችው በልጅነቷ ነው። ያው ስላጫወተችን ታሪኩን አውቃለሁኝ። ፍሬ በጣም ጠንካራ ልጅ ነሽ፣ በጣም ጠንካራ ጋዜጠኛ ነሽ። በጣም ብዙ የሚያስተምር የህይወት ልምድ አለሽ እና እኔ በአጋጣሚ አነቃቂ ውድድሮችን እያየሁኝ ያው ያንቺን ታሪክ እዛ ላይ በጣም የሚያሳዝን ታሪክ አለሽ። ከዛ በፊት ግን እስቲ ፍሬዬ በቤተሰቧ ዘንድ ምን ነበረች? በቤተሰቧ እንዴት ተገንብታ ነው ያደገችው? አሁን ይህ ፕሮግራም በቤተሰብ ዙሪያ ስለሚያጠነጥን እስኪ ከዛ በኋላ ቤተሰብ ምን አይነት ስኬታማ ልጅን ለማፍራት እንዴት ነው ልጆቹን የሚገነባው? በዛው እንድንማርበት።
አዎ፣ እንግዲህ እኔ ለቤተሰቤ ሶስተኛ ልጅ ነኝ። ሁለት ሴት ሶስት ወንድ ነን። መሀል ያለሁት እኔ ነኝ። ሶስተኛ ልጅ ሆኜ ግን ያው ቤተሰብ ውስጥ በጣም በእንክብካቤ ነው ያደግኩት። ሁሉም ቤተሰብ ማለት እችላለሁ። እህት ወንድሞቼም እናት አባቴም ለእኔ የተለየ ትኩረት ይሰጡ ነበረ። ያው የእግዚአብሔር ፈቃድ ሆኖ ሁሉም ለእኔ ትኩረት ይሰጣሉ። ብዙ ነገሮችን ያማክሩኛል፣ ያዋዩኛል። ታላቆቼም ያማክሩኛል። ከቤት ውስጥ ትንሽ ፈጠን እላለሁኝ መሰለኝ። ቤተሰቦቼም ያማክሩኛል አንዳንድ ነገሮችን ስለ ስራ ጉዳይ ምንም። እናቴ ቤት እመቤት ናት፣ አባቴ መንግስት ሰራተኛ ነው። በቅርቡ ከአንድ ዓመት በፊት አጥቼዋለሁ አባቴ፣ ነፍሱን በአጸደ ገነት ያኑርልኝ። ቤተሰብ ውስጥ በግልጽነት ነው ያደግነው። በጣም በተለይ አባቴ በስራ ህይወት ውስጥ ያለ ስለነበረ ብዙ ነገሮችን ከሱ ነው የወረስኩት። በጣም ስራ ላይ ተግባቢ ነው። በጣም ሰዎችን መርዳት የሚወድ በጣም ስኬታማ ሰው ነበር እና አባቴን ነበር በብዙ ነገር አርአያ አድርጌ ስሄድ የነበረው። በልጅነት ያው ህልሜ ሙዚቀኛ መሆን፣ ጋዜጠኛ መሆን የልጅነት ህልሜ ነው እና ሞዴል መሆን እና እንደ እግዚአብሔር ፈቃድ ሆኖ የተመኘኋቸው የልጅነት ህልሜን ሁሉ አይቼዋለሁ። ሙዚቀኝነቱንም፣ modeling ኡንም፣ የጋዜጠኝነት ህይወቱንም አይቻለሁ፣ እግዚአብሔር ይመስገን። ከዛ ውጪ ቤተሰቤ በጣም በስነ ምግባር ነው ያሳደገኝ። ከሰዎች ጋር እንዴት መኖር እንዳለብን፣ ሰዎችን መርዳት እንዳለብን፣ ከማንም ጋር ተመሳስለን መኖር እንዳለብን፣ ከትንሹም ከትልቁም ጋር እኩል ተመሳስለን መኖር እንዳለብን ትልቅ ትምህርት አግኝቻለሁ ከቤተሰቦቼ። እና ለእኔ ለዛሬ ስኬቴ፣ ዛሬ ላለሁበት፣ በችግር ውስጥ ላለፍኩባቸው ችግሮችም፣ ለደረስኩባቸው እስካሁን ባለሁበት በትዳር ህይወቴም በስራ ህይወቴም ለደረስኩበት ነገር እኔ ቤተሰቦቼ በጣም ትልቅ አስተዋጽኦ አበርክተዋል። በህይወቴ ውስጥ ትልቅ ነገር አድርገውልኛል እና በእውነት ቤተሰቦቼን በጣም አመሰግናቸዋለሁ። እህት ወንድሞቼ፣ እናቴ በጣም ጠንካራ ሴት ናት። በጣም በጣም እሷን ቤት ውስጥ ላለው ነገር ደግሞ እሷን ነው እንደ አርአያ የምወስደው እና ለአባቴ የምታደርገው እንክብካቤ፣ የምትሰጠው ነገር፣ በስራ በኩል ስታግዘው ስትረዳው፣ በትዳር በኩል ያለውን ከእሷ በጣም ብዙ ነገር ተምሬያለሁ። ጥንካሬ፣ ሴት ልጅ መቀመጥ የለባትም ትላለች። ልጅ ሆነን ብታገቡ በቀን አንድ ብርም ቢሆን የራሳችሁ ገቢ ሊኖራችሁ ይገባል፣ መቀመጥ የለባችሁም የሚል ነገር ከልጅነት ጀምሮ አይምሮ ውስጥ ስለነበረ ተማሪ ሆኜ ነው እኔ እንቅስቃሴ የጀመርኩት። ሙዚቃውንም ድራማውንም የተለያየ ስራ ሰራ ነበር። ሸገር ኤፍኤም እንደተከፈተ 10 ወር ገደማ ዋርካ የሚል የሬዲዮ ፕሮግራም ላይ ፕሮግራም መሪ ነበርኩኝ። ተማሪ ሆኜ ነው እሱንም የጀመርኩት እና እሯሯጣለሁኝ የሆነ ነገር እና መቀመጥ እንዳልወድ ያደረገችኝ እናቴ ናት እና በዚህ ረገድ በጣም አመሰግናታለሁ እናቴን። ሳብሽ መንበሩ ትባላለች።
ቤተሰብ ያው ሁላችንንም የሚሰራን ቤተሰብ ነው። ቤተሰብ የሰራው ውጤት ነው። ልጆች ሆነው ትልቅ ስትሆኚ የቤተሰብሽ ውጤት ነሽ። ጥሩም ሁኚ መጥፎም ሁኚ የቤተሰብ ውጤት ነሽ። ከዛ በኋላ ወደ አካባቢ እያለ እያለ እያደገ የሚመጣ ነው። መሰረቱ ግን ያው ቤተሰብ ነው። ቤተሰብ ጥሩ አድርጎ ያሳደገው ልጅ፣ በተለይ በራስ መተማመን እንዲኖረው ተደርጎ ያደገ ልጅ ህልሙ ላይ ይደርሳል። ፍርዬስ ባለትዳር ነሽ፣ የ15 ዓመት ልጅ አለሽ። የሚገርም ነው። እስኪ የትዳር ህይወት እንዴት ነበር?
የትዳር ህይወት ያው በልጅነት ነው ከባለቤቴ ጋር የተገናኘ ነው። ተማሪ ሆነን ነው የምንተዋወቀው። አየር ጤና ስንማር high school ላይ ነው የተዋወቅነው። ጓደኝነታችንም ከዛ ነው የጀመረው። ያው በጓደኝነት ብዙም ሳንቆይ ነው ወደ ትዳር ህይወት የገባነው። ትዳር ምንድን ነው የሚለውን ነገር ብዙም አናውቀውም። እሱም ወጣት ነው፣ እኔም ወጣት ነኝ። ልጅነት አለ። ግን እኔ ያው እንደነገርኩሽ ከእናቴ ብዙ ነገሮችን ተምሬያለሁ። ትዳር እንዴት ማስተዳደር እንዳለብሽ፣ ትዳር ላይ ስትገቢ ምን ነገሮች እንደሚጠብቁሽ የተማርኩት ትልቅ ነገር ስላለ በቤት ውስጥ ለእኔ አልከበደኝም እና ደፍሬ የገባሁት።
ፍርዬ፣ ያው እኔም እንዳየኋችሁ በጣም ወጣቶች ናችሁ፣ ግን ያላችሁ ማለት እንደ ጓደኛም ናችሁ ሳያችሁ፣ እንደ ባልና ሚስት ብቻ አይደለም። ሰዎች በትዳር ውስጥ ደግሞ ባልና ሚስት ብቻ አይደለም መሆን ያለባቸው። ሚስት እንደ እናት መሆን አለባት ለባሏ፣ ባል ደግሞ እንደ አባት መሆን አለበት ለሚስቱ፣ እንደ ወንድም መሆን አለባት፣ እሷም ደግሞ እንደ እህት፣ ከዛ በኋላ ደግሞ እንደ ጓደኛ። በእንደዚህ አይነት እንትን ውስጥ የሚኖሩ ባልና ሚስት በጣም ፍቅራቸው የጠነከረ ነው የሚሆኑ። ጓደኛም ናቸው፣ ቤተሰብም ናቸው፣ ባልና ሚስትም ናቸው። እና እኔ ያው የተወሰነ ቢሆን የሚያወቅኳቸው እንደዛ አይነት ስሜት ነው ያደረብኝ። አንደኛ ስኬታማ ሰዎች ናችሁ ሁለታችሁም፣ ልጆቻችሁ ጥሩ እያደጉላችሁ ነው። 15 ዓመት ደግሞ ቀላል አይደለም፣ ቀላል አይደለም በትዳር ውስጥ። እና አንቺ እንግዲህ ስኬት እንዳለ ደስ የሚል ህይወትም እንዳለ በህይወታችን ውስጥ ደግሞ ተግዳሮቶች አሉ። ትልቅ ትልቅ የምንላቸው መጠነኛም የምንላቸው ያጋጥሙናል። ያው እነዛን ግን ዋናው ነገር ችሎ ተቋቁሞ መቆሙ ነው ሰው ሰው የሚያሰኘው። አንቺ ምንድን ነው ገጠመኝ የምትይው በህይወትሽ ውስጥ ትልቅ ተግዳሮት የምትይው?
እኔ እንግዲህ በህይወቴ የገጠመኝ ነገር ያው በስራ ሂደት ብዙ ችግሮች ይገጥሙሻል። ብዙ ነገሮችን ቀለል አድርገሽ የምታልፊያቸው ቀላል የሚባሉ ነገሮች ያጋጥሙሻል በህይወት ስትኖሪ፣ ያ የህይወት አንዱ አካል ስለሆነ ማለት ነው። እና በ2006 ዓመተ ምህረት ለስራ ወደ አዲስ አበባ ሄጄ ስመለስ የመኪና አደጋ አጋጥሞኝ ነበረ። እና በዛ የመኪና አደጋ ከ14 ጓደኞቼ ጋር ነበረ ለስራ የሄድነው፣ ይዣቸው ሄጄ የአደጋ ተከሰተ። የአደጋ ሲከሰት ግን ከባድ ጉዳት እኔ ላይ ነው የደረሰው። የቀኝ እግሬ ከቁርጭምጭሚቴ በታች በጣም ተጎድቶ ነበረ። በዛን ወቅት ሕክምና ተሞከረ፣ ምን አለ፣ የሚስተካከል ነገር ስላልሆነ እንዲቆረጥ ነው የተወሰነው። ወዲያው ከአደጋው መጥቼ ድንገተኛ ክፍል ሆኜ ነው ይሄ ውሳኔ የተወሰነው። እና በሰዓቱ ለቅጽበት የሚያስደነግጥሽ ነገር ይኖራል። ግን እግዚአብሔር ይመስገን፣ እግዚአብሔር ትልቅ ነው። ብዙ ነገሮችን በሱ ታሸንፊያለሽ። እና እኔ እንዲቆረጥ ነው የወሰንኩት። ወዲያው እንዲቆረጥ ወሰንኩኝ። ባለቤቴ በሰዓቱ አስቸግሮ ነበር አይሆንም በሚል እኔ ወስኛለሁ፣ ቤተሰቦቼም አይሆንም አሉ። አዲስ አበባ ይሞከርና ተባለ። ብዙ ነገሮች ተሞከሩ። ኤክስሬ ውጭ ድረስ ተላከ። መጠገን ስላልቻለ መቆረጥ አለበት የሚል ውሳኔ ተወሰነ። ወዲያው ተቆረጠ። ሁለቴ ነው surgery የተደረገው። ለጫማ ከዛ በኋላ ጫማ እንዲሆን ተብሎ በሁለተኛው ሳምንቱም ድጋሚ ተስተካክሎ ተቆረጠ ማለት ነው። እና ይሄ ነው ያጋጠመኝ። ግን እግዚአብሔር ይመስገን ደስተኛ ነኝ። አሁን አንዳንድ ጊዜ ፈተናዎች ይገጥሙሻል። ብዙ ጊዜ ለትምህርትም ነው። አንደኛ እግዚአብሔር ሳያውቅ በሕይወትሽ ምንም የሚሆን ነገር የለም። ትማሪበታለሽም። አንዳንዴ ሌሎች በአንቺ እንዲማሩም ደግሞ እግዚአብሔር የሚያመቻቸውና የሚያደርገው ነገር ስላለ በሕይወትሽ የሚያጋጥሙሽን ስኬትን ብቻ ሳይሆን ችግሮችንም ማመስገኛሽ አድርገሽ ማለፍ መቻል አለብሽ። ያ ሲሆን ነገሮች ቀለል ይሉልሻል። ነገሮች አይከብዱሽም፣ ፈተናዎች ሁሉ አይከብዱሽም ከምስጋና ጋር ስትሆኚና እኔ ክብሩ ይስፋ የእመቤቴ ድንግል ማርያም ልጅ በምልጃዋ አምናለሁ። በእናቴ ምልጃዋ ረድቶኛል።
እኔም አነቃቂ ንግግሮች ላይ ስትወዳደሪ መድረክ ላይ እያየሁት ነበር እና ያው በጣም ያሳዝናል፣ ማለት ያስለቅሳል። ትናገሪ የነበረው ነገር፣ እናትሽ ደግሞ እዛ ጋር በቃ የሚያሳዩት ነገር በጣም ልቤን ነክቶት ነበረ። ግን እንዴት ነው አንድ በጣም ሞዴሊስት የነበረች፣ አርቲስት የነበረች ልጅ ምናምን፣ ጋዜጠኛ፣ በቃ ጠንካራ የነበረች፣ በደንብ በሁለት እግሯ ቆማ የምትሄድ ልጅ እና እግሯ ተቆርጦ ዛሬ ደግሞ በቃ እንደነበረች ማለት ለእኔ ሳስበው እኔ ባንቺ ቦታ ብሆን በጣም የሚከብድ ነው የሚመስለኝ። ማለት እኔ እዛ ጋ ያሳየኝ ያንቺን ትልቁን ጥንካሬሽን ነው። ማለት አነቃቂ ንግግር ላይ ስትናገሪ በደንብ እየሰማው ነበረ እና እንደውም ከስብዕና ጋር አካልን ከስብዕና ጋር አገናኝተሽ ትናገሪ ነበር። እኔ እዛ ጋ የገለጽሻቸው ነገሮች ምናልባት እኔ ለሚመለከቱ ሰዎች በጣም ያስተምራሉ ብዬ ነው የምለው እና እኔ ከምለው ይልቅ እንደው አንቺ ብትይው ነው ደስ የሚለኝ።
አዎ እንደነገርኩሽ ነው። የትኛውም ፈተና ከኛ አቅም በላይ አይደለም። ሁሉም ፈተና እኛ ካሰብነው፣ ከበጎ angle ካሰብነው የትኛውም ፈተና እኛን ሊጥለን አይገባም፣ ሊጥለንም አይችልም። ላያስችል አይሰጥም ይባላል ከነ አባባሉ። እግዚአብሔር እኛ የማንችለውን ነገር አይሰጠንም። እኔ በፊት እንዲህ አይነት ጠንካራ ሆናለሁ ብዬ አላስብም ነበር። የመኪና አደጋም በጣም ነበር የምጠላው፣ በጣም መስማት አልወድም ነበር። ግን ሲከሰት እግዚአብሔር ጥንካሬውን ሰጠኝ። አላውቅም፣ እኔ ያለኝ ጥንካሬ ነው ብዬ አላወራም። ይሄ እግዚአብሔር ተአምር ነው። በቃ የእመቤቴ ምልጃ ያደረገልኝ ነገር ነው እንጂ እኔ በራሴ አቅም ያመጣሁት ነገር አይደለም። በእርግጥ የቤተሰብ መሰረት አለ፣ ይዘሽ የምታድጊው ነገር አለ። ለፈተናዎች እንዳትበገሪ፣ ለፈተናዎች እንዳትሸነፊ ይዘሽ የምታድጊው ስብዕና አለ። ከዛ ውጪ እኔ ከበፊት ህይወት አንቂ አንደበቶች ላይ አይተሽ ከሆነ ብሩክ የሺጥላን በጣም ነበር ማደንቀው። የትነበርሽ ንጉሴ፣ መጋቢ አዲስ እሸቱ በጣም ማደንቃቸው ማከብራቸው፣ ጋዜጠኛ ተስፋዬ ገብረ ማርያም። ህይወት እኔን ያስተምረኛል። ብዙ ጊዜ በፊት እኔ ስኬታማ የሆኑ ሰዎችን ህይወት ሳይ በገንዘብ በ financial የሆኑ ነገር ህይወትን አይደለም የማይ ነበረው። እንዲህ አይነት በችግር ውስጥ አልፈው በሆነ እንከን ውስጥ አልፈው ለስኬት የበቁ ሰዎች ህይወት ያነቃቃኝ ነበረ እና ብዙ ጊዜ እንዲህ አይነት እንትኖችን ነው የማየው፣ profile ኦችን ነው የማየው። እና ብዙ ጊዜ ብሩክ የሺጥላ በጣም ስሜቴን ይነካውና በጣም የምደነቅበት ልጅ ነበረ። በጣም ምን አይነት ስብዕና ነው ያለው እና ከዛ የተነሳ ለካ የሰው ልጅ ስብዕናው ነው ትልቁ ነገር። አካል እጅ እግር አይደለም። እጅ እግር አይምሮሽ ካላዘዘ መንቀሳቀስ አይችልም። እና ያን ነገር የስብዕናን ዋጋ በእነሱ አየሁት፣ እጅ እግር ዋጋ እንደሌለው። እነ ኒኪ ወደ ውጭ ስትወጪ ደግሞ አንዱ ሁለት እጅ ሁለት እግር ሳይኖረው የሚሰራው ተአምር ታያለሽ። እና ይሄ ትልቅ ትምህርት ሰጥቶኛል፣ እንድጠነክር ብርታት ሆኖኛል ብዬ አስባለሁኝ። እና ከምንም በላይ ግን በእውነት እግዚአብሔር ለእኔ ትልቅ ነገር አድርጎልኛል። በቃ እኔ እግዚአብሔር እንደሚወደኝ ያወቅኩት በዚህ አደጋ ነው። ከምር እኔ ተጎድቻለሁ ብዬ አይደለም። በጣም ደስተኛ ነኝ። በጣም ከበፊት ህይወቴ የበለጠ አሁን ላይ በጣም ጠንካራ ነኝ። Challenge ኦችን ማለፍ እፈልጋለሁ። የትኛውንም ስራ መስራት እንደምችል ራሴን አሳምኛለሁ እና ለፈተና ዝግጁ ነኝ። በዛውም ከ2010 በኋላ አንድ እድል መጣ በኦቢኤን። የኦቢኤን ሰራተኞች ተደራጅታችሁ ውጡና ድርጅቱ ድጋፍ ያደርግላችሁ፣ ተደራጅታችሁ ወጥታችሁ ስሩ የሚል እድል መጣ።
የሚዲያ ስራዎች።
የሚዲያ ስራ እና ለአዲስ ተመራቂዎች ቦታ እስቲ ልቀቁላቸው፣ እናንተ ልምድ እውቀት አግኝታችኋል የሚል ሀሳብ ሲመጣ የመጀመሪያውን ውሳኔ የወሰንኩት እኔ ነኝ። እና የሚወዱኝ ጓደኞቼ ተይ ፍሪታ ያደክምሻል፣ ስፖንሰር መፈለጉ እንዲህ መሆኑ ላይሳካም ይችላል ምናምን። አይ ሞክረዋለሁ።
ባይሳካም ሌላ እድል እሞክራለሁ፣ ግን እችላለሁ፣ አደርገዋለሁ ብዬ ነው አምኜ የወጣሁት። እንዳሰብኩትም እግዚአብሔር ይመስገን እኔ ከበፊት የተሻለ ነገር ላይ ያለሁት አሁን ነው። ጥንካሬውም ያለኝ አሁን ነው፣ ብርታቱም ያለኝ አሁን ነው። ለነገሮች አልሸነፍም ብዬ ከነገሮች ጋር የምታገለው አሁን ላይ ነው። እና ይሄን ያደረገው የእመብርሃን ልጅ እግዚአብሔር አምላክ ነው፣ ሌላ ማንም አይደለም።
ትክክል ነው። ሰዎች በነገራችን ላይ መጽሐፍ ቅዱስ የሚለው እግዚአብሔር የልብን መሻት እንደሚያደርግ እንደሚፈጽምልን ነው። ካልፈለግሽ አይፈጸምልሽም። ሰዎች እንደ ፍላጎታቸው ነው እግዚአብሔር የሚሰጣቸው። እግዚአብሔር እኮ ሲያድን ራሱ ልትድን ትወዳለህ እያለ እየጠየቀ ነው ኢየሱስ ክርስቶስ ሲያድን የነበረው። እንኳን እኔ አንዴ እንደውም ይርዳው ጤናው interview ሲደረግለት አዳምጥ ነበር። አይነ ስውር መሆን አንተ ላይ ፈጠረው ሲለው እኔ እኮ አይነ ስውር ባልሆን ታዋቂ አልሆንም ነበር። ቤተሰብ ያው ለኑሮም ለምንም ነገር መሰረት ነው። ይሄ አደጋ ሲከሰት በአንቺ ቤተሰብ የነበረውና ለአንቺ የነበረው ድጋፍና ባለቤትሽ ልጆችሽ ጋር የነበረው ነገር ምን ይመስል ነበር?
አዎ፣ ቤተሰቦቼ ያው ይረበሻሉ። በሰዓቱ እነሱ ናቸው የተረበሹት። እኔ በሰዓቱ ምንም አልመሰለኝም። ለምን ታለቅሳላችሁ? በህይወት እኮ ተርፌያለሁ። ብሞትም ይሄንን እንባ ነው የምታነቡት፣ ሞቼም ይሄንን እንባ ነው እያነባችሁ ያላችሁት እና ለምን ታለቅሳላችሁ ነበር ስላቸው የነበረው። እና ሆስፒታልም ተኝቼ ጓደኞቼም ሁሉም ሲያለቅሱ ባለቤቴም ሲያለቅሱ መትረፌን ጠልታችሁ ነው ወይ እያልኩ ነበር እያስደነገጥኳቸው ሀዘናቸውን ማስቆመው። እና የመጨረሻ አባቴ በጣም ሩህሩህ ነው። አባት እንደሚባለው ሳይሆን እኔ እንደ እናት የሆነ አባት ነው አባቴ። እና በጣም አዝኖ ነበረ። ለእኔ የተለየ ስሜት ነበረው። በጣም አዝኖ ነበረ። እሱ ነው ያስቸገረን። በቃ እናቴ ጠንካራ ናት፣ ታበረታዋለች። እና እሱ በጣም ያለቅስ ነበረ። እና መጨረሻ አባ ለምን እንደዚህ ትሆናለህ? ምናልባት እኮ እግዚአብሔር በሁለት እግሬ ሮጬ ያጣሁትን በአንድ እግሬ ሊሰጠኝ አስቦ ይሆናል ያልኩት። ከዛ ደነገጠ። በቃ ልጄ እዚህን ያህል ጠንካራ ከሆነች ለምን እረብሻታለሁ ብሎ ከዛ ሰዓት በኋላ አባቴ አቆመና ሁሉም በቃ ከዛ በኋላ ረሱት። ሆስፒታል ውስጥ መዝናናት ነው፣ ልደት ማክበር ምናምን የመሳሰሉትን በቃ እኔን እንትን ለማለት በቃ ሀዘናቸውን እንደረሱ እንዳቅ እንደዛ አይነት ነገር ነበር የሚደረገው። ሆስፒታል ባለሁበት ሰዓት ከታካሚዎች ጋር የነበረው ነገር በጣም እንጠያየቅ ነበረ። በዓል አብረን እናከብር ነበረ።
ቤተሰብ ትሆኛለሽ።
ቤተሰብ ሆነን በጣም በጣም አብረን ያሳለፍነው።
ልክ ነው በጣም።
በእውነት ከሆስፒታል መውጣት ቅር ይልሻል?
እንዴ በጣም።
አልቅሰን የተለያየ ነው ከሆስፒታል ስወጣና እያንዳንዱን ነገር ደስታ በእጅሽ ነው ያለው። ሁሉም ነገር ወደ ደስታ መቀየርም ወደ ሀዘንም መቀየር የምትችይው አንቺ ነሽ። የትኛውም ነገር ደስታ የሚሰጥው እጅሽ ላይ ነው። ስለዚህ ያን እድል መጠቀም መቻል አለብሽ እና ቤተሰቦቼንም ባለቤቴንም በዛ መንገድ አጽናናኋቸው። በጣም ጠንካራ ቤተሰብ ነው ያለኝ። በጣም ጠንካራ ባል ነው ያለኝ። በጣም ጠንካራ ልጆች ነው ያለኝ። ልጄ 6 ዓመት ነበረ በወቅቱ። በጣም ጠንካራ ማለት ከልጅ በሱ እድሜ የማይጠበቅ ነው በሰዓቱ ላይ ያደረገው። 6 ዓመቱ ነው፣ ተማሪ ነበር፣ ፈተና ሰሞን ነው።
የመጀመሪያ ልጅ።
አዎ፣ እንዳይሰማ ደብቀ ነው አዲስ አበባ ናት ተባለ። የመኪና አደጋ በደረሰብኝ በማግስቱ መጥተው ከቤት ትራስም ጋቢ ምናምን ወስደው በአምቡላንስ ይዘው ሲሄዱ የባለቤት አክስት አለች፣ ነፍሷን ይማረውና እሷ ጋር አስቀምጦት ነበር። የእሱ እኩዮች ልጆች አሉ እዛ ቤት ውስጥ እና እነሱ መጥተው አምቡላንስ ውስጥ አዩኝ። እሱን አትሂድ ተብሎ ማለት ነው። እሱ ገብቶታል። ከማታ ጀምሮ አባቱ ሲጨነቅ ደንግጦ ሲወጣ ምናምን አይቶታል እና ገብቶታል እኔ እንደሆንኩኝ። እና ሄድን። ልጆቹ አጠገብ ቁጭ ብሎ ያለቅሳሉ። ለእኔ ለእናቱ እንዳላወቀ ማለት አትንገሩት እሱ እንዳይሰማ ብላ አክስትየው ውስጥ አስጠነቅቅ ይሰማል። እና እነሱ እያለቀሱ እሱ እንዳላወቀ አጠገባቸው ቁጭ ይላል። ፈተናውን ጨርሶ መጨረሻ ላይ መጣ ወደ እኔ። አዲስ አበባ ነበርኩኝ እኔ። መጣና የሆነ ቀን አብረን አደርን። ጠዋት ተነሳውና በቃ አሁን ፈተናውንም ስለጨረሰ ልነግረው ይገባል ብዬ አባቴ ምን የሆንክ ይመስልሃል አልኩት። ከዛ አደጋ እንደደረሰብኝ ያውቃል። እንዲህ ግን እግሬ መቆረጡን ነበር የምንደብቀው።
እግሬ ምን የሆነ ይመስልካል አልኩት። የተቆረጠ አለኝ። በምን አወቅክ አልኩት። አይ ያን ጊዜ እንደዚህ እያወሩ አሁን ያልኩሽን እያወሩ ያለቅሱ ነበር አጠገቤ ቁጭ ብለው። ያለቅሱ ነበረ እና እንዳያውቁ ብዬ እንደማያውቅ ሆኜ ዝም አልኩኝ እንጂ አውቄ ነበር አለኝ።
በጣም ይገርማል።
እና እግዚአብሔር በልጅም ባርኮኛል። ለእኔ ብዙ ነገር ነው ያደረገልኝ። እመቤቴ ቃል ኪዳን እናቴ ትልቅ ነገር ነው ያደረገችልኝ። በእውነት በዕለተ ቀኗ ነው ልጄን ያገኘሁት ሁለቱንም። እና እመቤቴ ምልጃዋ ነው ያቆመኝ። እኔ ስለ እሷ ተናግሬ አልጨርስም።
ያው እንግዲህ ያ ጊዜ አልፏል። እግዚአብሔር ስላሳለፈው የተመሰገነ ይሁን። ያው እንዳልሽው ነው። ህይወትንም ማጣት አለ፣ በአጭር መቅረት አለ። ካቀዱት ቦታ ሳይደርሱ ልጆቻቸውን ሳያሳድጉ ህይወት ሳይመሰርቱ በጣም በርካታ የምናውቃቸው ሰዎች በተለይ መኪና አደጋ በጣም ከባድ ነው።
ሶፍት አለ አንዴ።
እሺ።